ዛሬ ሄሉዬ እንግዲህ በአዲስ ነገር መታለች። አዲስ ህይወት ጀምራለች። ቢኒ በቅናት አበደ እና ታዲያ አንተን ጋር ስትነዛነዝ ትኑር እንደ ሴት ልጅ በቃ ከሆነ የሆና ከሆነ ላጥ ታዲያ ማንም ጀግና ናት ሄሉዬን አታለቃቅስም። በጣም አማደንቃ። ሰላም ጤና ይስጥልኝ የተከበራችሁ የሰሌ ሚዲያ ተከታዮች፣ እንኳን ወደ ቻናል መጣችሁ። ቻናል subscribe፣ like፣ share በማድረግ አበረታቱ ስለምታበረታቱኝ አመሰግናለሁ። እግዚአብሔር ይስጥልኝ እያልኩኝ እንግዲህ ዛሬ ያው እንደሚታወቀው ትናንትና ሄሉ ያው በቃ ማለት ከአሁን በኋላ እከሌን አምጪ፣ ከከሌ ጋር ቪዲዮ ስሪ፣ ከሌን እንደዚህ በይ እንደዚህ በይ እንዳትሉኝ፣ ነገር ግን በራሴ ስራ እመጣለሁ። ያን የምትቀበሉኝ ከሆነ እኔ አልፈልግም። ሁሉም ሰው አስመሳይ ነው፣ በካሜራ ጀርባ ሌላ፣ ከካሜራ ፊት ሌላ ብላ ተናግራ ነበር። እውነት ለመናገር ስም አልተናገረችም። አንዳንድ ሴቶች ደግሞ ወንድ መቀር እንዴ እና ታዲያ ካልተመቸ እዛ ጋር ትኑር እንዴ ትሁን እንዴ ምንድን ነው የምትሉት እናንተ? እንደ ሴት ሆናችሁ በሴት ላይ ስትፈርዱ ትንሽ በጣም የሆነ ርህራሄ የሚባል ነገር የላችሁም እንዴ? ርህራሄ የሚባል ነገር የላችሁም። ለመናገር እንደዚህ ማድረግ የለባችሁም። እንደዚህ ማድረግ የለባችሁም። ምክንያቱም እሷ ቢመቻት ራሷ ናት የምታውቀው። የከሌ ነው ብላ ያው ስለ ቢኒን ያወራችው እርግጥ ግን ስም አልተናገረችም። ግን በቃ አጨቅጭቆኝ ማለቴ ከከሌ ስራ ካላችሁኝ እኔ በሌላ አዲስ ነገር ታሜ ነው የሰነበትኩኝ፣ በአዲስ ነገር እመጣለሁ ጠብቁኝ ብላለች ማለት ነው። እንግዲህ አዲስ በህይወቴ ደስ ደስ የሚሉ ነገሮች አሉ ብላለች። እንግዲህ እንጠብቃለን። አንቺ የሚመችሽን አድርጊ እንጂ ከሌ ከሌ የሰው ልጅ ማለት ሚዲያ እስከመጣች ድረስ አንዱ እንደዚህ በይ ይልሻል፣ አንዱ እንደዚህ በይ፣ አንዱ እንደዚህ በይ፣ አንዱ እንደዚህ በይ ነው የሚልሽ። ያኔ ወደ ሚዲያ እስከመጣች ድረስ ማለት ነው ያለው ነገር ይሄ ነው። ገባሽ አይደል አባባሌ? ግን አንቺ ብቻሽን ያው በቃ ማለቴ ብቻሽ ስትመጪ እይታ አይኖርም በሚለው ነው። ከሰው ጋር ስትመጪ ግን እይታ አይኖርም እና ሰዎች ደግሞ የአንቺን ደስታ ስለሚፈልጉ ነው። ምን ለማለት ነው? የአንቺን ደስታ ይፈልጋሉ እነሱ ማለት ነው። ያ ማለት በቃ አንቺ እንድትወልጂ እንድታገቢ ምናምን ይፈልጋሉ። ለዛ ነው እንጂ ያ ነገር አይደለም። እና አንዳንድ ሰዎች እሷ የማትፈልገውን ነገር አድርጊ አትበሏት። እሷ መልስ ሰጥታለች። በቃ ሰዎች አስመሳይ ናቸው። እኔ አስመሳይ ሆነም ደግሞ መኖር አልፈልግም፣ ከዛ ሰው ጋር እኔ መኖር አልፈልግም። ስለዚህ ተውኝ ተውኝ ብላ መጣች ማለት ነው። ያው ትናንትና ቪዲዮ ሰርታለች እንደሚታወቀው። እሽኛ አንቺ የሚመችሽን አድርጊ ማለት ማንኛውም ሰው እንትን አይደለም። አንቺ የሚመችሽን ማድረግ አለብሽ። ከሌ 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 ይህ ማን የኮመንታተሮች ሀሳብ ከሆነማ በጣም በጣም እንትን ትያለሽ ማለት ነው። ማለት ትበያለሽ ማለት ነው። ግልጹን ስነግርሽ አንቺ ማድረግ ያለብሽ የሚመችሽን ነገር ማድረግ ብቻ ነው። የሚመችሽን ብቻ ማድረግ ነው። እኔ በእጅ በርበሬና ከወጥ መሰለኝ እኔ የምታቃጣሪ ማለት ነው። እንደዛ ነው ማድረግ ያለብሽ። እና ዛሬ ደግሞ ቢኒ ያው እንግዲህ ቢኒ መጥቷል። በቃ ችግር የለውም። እንዴት ነው የነኛው ያስመሳይ ያዙ ልቀቁኝ፣ ያዙ ልቀቁኝ፣ ለራስሽ ህይወት ኑሮሽ ነው እንጂ እኔ ካጠገብሽ ነበርኩኝ ምናምን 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 ብላ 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 ብዙ ነገር ብሏል ማለት ነው። እና እሷ በነገራችን ላይ ቢኒ ብላ አልተናገረችም። ያው ግን አንተ እንደሆነ ያስታውቃል። ግን ደግሞ አንተ እንደዚህ በግልጽ ማማት የለብህም ማለት ነው። ምክንያቱም እሷ ከሌን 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 ብላ እንትን አልመጣችም። ካሜራማን ራሱ ጸጥ ነው ያለ ማለት ነው። ጥፋት አጥፍተሃል ማለት ነው እንጂ በፊት ካሜራማኑ ራሱ ወደ አንተ ነበረ ሲሆን የነበረው ማለት ነው ሲሆን የነበረው። ስለዚህ አንተ ማድረግ ያለብን ነገር ማስተካከል አለብህ፣ ማስተካከል አለብህ። ጥሩ አይደለም፣ ጥሩ አይደለም። እና ስለ እሷ በቃ ስም አትጥራ። እሷ ስም አልጠራችም፣ እሷ ስም አልጠራችም አይደለ እንዴ? አንተም ስም አትጥራ፣ ስም መጥራት የለብህም። ስለዚህ ሄሉዬ የሚመችሽን አድርጊ። ሰው እንደዚህ በይ እንደዚህ በይ እንደዚህ በይ፣ አንቺ የሚመችሽን ብቻ አድርጊ ማለት ነው። አሁን ዛሬ ሩታ ራሱ እኔ በሚመቸኝ ነው የሚሄደው አለች ማለት ነው። እና ካብሪ ዛሬ ልብ ቅርጽ ሰጥቷት ለዚያች ልጅቱ ማለት ነው። እና በቃ በጣም ተናዳለች ሩታ። የፈለገውን ነገር ማድረግ ሩታ፣ አብርሽ ግን እንደዛ ልብ ቅርጽ መስጠት አልነበረብም። አቤል ደግሞ እርግጥ በጣም ለፍቷል፣ በጣም ለፍቷል፣ በጣም እና በጣም በተለይ አንድ ሰው እያለ እንትን ስትለው ነበረ ማለት ነው፣ አቤልን ማለት ነው። አቤልን በጣም አኩርፈዋለች ማለት ነው ሩታ። በጣም እንዴት እንዴት ታደርጋለህ፣ እንዴት ከጎኔ ተወገኘ። እሱ ደግሞ ለፍቷል። በቃ ታረቁ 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 እያለ፣ ወይኔ ሙቀቱ፣ ታረቁ ታረቁ እያለ ለፍቷል። እውነት ለመናገር ግን ያው እሱ አሁን ላይ ለምን ልብ ቅርጽ ሰጠህ? ለምን አብረህ ትላለህ? ለምን ወይኔ ቤተሰብ አልቻልኩም። ለምን እንደዚህ ታደርጋለህ ብላ ነው እሷ ማለት ነው። በፊት እኔ ጎን ነበር፣ ካሁን ሌላ ሴት ሲመጣ ደግሞ ለእሷ እያበረታታህ ልብ ቅርጽ እየሰጠህ ለምን እንደዚህ ይሆናል፣ ሰዎች ለምን ይለዋወጣሉ ብላ በጣም አኮረፈች። በነገራችን ላይ ብዙ ነገር እንግዲህ በውስጥሽ ወደ ቤት ከቤት ሳልመለስ በፊት እኔ ብዙ ነገር መክሬዋለሁ መክሬዋለሁ፣ ግን አይሰማም። እዛ በኋላ በራሴ ከወጣሁ በኋላ ነው ብለሻል። በነገራችን ላይ ቤት መከራየት ይህንንም ጀግንነት አይደለም ለመናገር፣ ምክንያቱም ዩቱብ ብዙ ብር ነው የሚከፍልሽ ማለት ነው። ዩቱብ ተማምነሽ እንትን ማለት የለብሽም ማለት ነው እና ጥሩ አይደለም፣ እንደዚህ ማድረግ ጥሩ አይደለም ማለት ነው። ወደ ትዳርሽ ብትመልሽ አሁን ጀግና ጀግና የሚሉ ሰዎች እየጎዱሽ ነው። አብርሽም አንተ ከማንም ሴት ጋር ሄደህ እንትን ማለት አልነበረብህም። ለምንድን ነው ለእሷ ልብ ቅርጽ የምትሰጣት? ይሄ ጥሩ አይደለም ማለት ለመናገር ላይ ሴቶቹ ግን ማለት ክብር የሚባል ትዳር ነው አይደል እንዴ? ክብር የሚባል ነገር የላችሁም እንዴ? ጭራሽ ክብር የሚባል ነገር የላችሁም። እውነት ራቁቷን እኮ ነው የመጣችሁ አብርሽን ለማማለል። ኧረ በእናትሽ አይደብርሽም እንዴ? ለመፈመስ ምናምን ከሆነ ግን ያኔ ግዴታ ራቁት መምጣት አይጠበቅብሽም። ራቁት መምጣት አይጠበቅብሽም። ለመፈመስ ነው እንጂ እሱን ወደሽው አይደለም። አንተ ስየርክ ልብ ቅርጽ መስጠቱ ይሄ ጥሩ አይደለም። እንገናኝ ስትልም መገናኘቱ ራሱ ይሄ ራሱ ነውር ነው። እንደዚህ አይደረግም። በእውነት ነውር ነው። እንደዛ ማድረግ አልነበረብህም። አብርሽ ተሳስተሃል፣ ተሳስተሃል፣ በእውነት ተሳስተሃል። እኔ እና ቤተሰብ ያው እንግዲህ አንዳንድ ሰዎች ግን ስለ እነሱ ህይወት ምን አገባችሁ፣ ስለ ራሳችሁ እኛም ስለ ራሳችን ብንሰራ መቼ ታዩልናላችሁ? ቤተሰብ እኛም እኮ ስለ ሰው መውራት እንትን ብሎን አይደለም። እና አብርሽ እያጠፋህ ነው። ሩታ ደግሞ በቃ በጣም ጨክናል። ምንም ነገር ብሞት አልመለስም ወደሱ ብላለች። እንግዲህ ሁሉም የተሻለውን ነገር የተሻለውን አድርግ። ደግሞ ዛሬ ሆዶ የለም ማለት ነው። የተሻለሽን አድርጊ፣ አንቺ የሚሻለሽን ነገር ማድረግ ትችያለሽ። ግን በኋላ በኋላ ዙራችሁ መገናኘታችሁ ላይ ጋር አሁን ላይ ሰዎችን ማጣላት፣ ሰዎችን ኃጢአት ማስገባት ጥሩ አይደለም። አንተም ቢሆን አብርሽ እውነት ለመናገር ነውር ነው። አንተ ባለ ትዳር እስከሆንክ ድረስ የሆነ ሴት ስትመጣ no እኔ ባለ ትዳር ነኝ ብለህ ኮስተር ማለት አለብህ። No እኔ ባለ ትዳር ነኝ እንደዚህ የሆነ ገደብ ሊኖር ይችላል። የሆነ ሴት ለመፈመት መታ ጉንጭን ስስምህ እንደዚህ ስትልህ ቪዲዮ እንትን ስትልህ ይሄ ነውር ነው፣ እንዳይደረግም። እሺ አንደኛውስ ሳታስበው surprise ተደረግክ። አንደኛው በሁለተኛው ለምን አገኘሃት? በሁለተኛው እሷን ማግኘቱ ለምን አስፈለገ? እሷን ማግኘት አልነበረብህም። ጥሩ አይደለም ማለት ለመናገር እንደዛ ማድረግህ በጣም ስህተት ነው፣ ስህተት ነው። እውነት እግዚአብሔርን ስህተት ነው። ደግሞ ዛሬ post ሄደህ request አድርገህ ልብ ቅርጽ ሰጣት። አቤልም እንደዛው። ከዛ በዛ ነው እሷ አቤል በጣም ጎዳኝ ብላ ሩታ የተናገረችው ማለት ነው። በተለይ አንድ ሰው ብላለች፣ ግን በግልጽ አልተናገረችም። በተለይ አንድ ሰው በጣም ነው የጎዳኝ፣ በጣም ነው የጎዳኝ፣ በተለይ አንድ ሰው አለች ማለት ነው። እና ስለዚህ አንተ እንትን ማለት አልነበረብህም፣ እንደዛ ማድረግ አልነበረብህም። እውነት ለመናገር ጥሩ አይደለም፣ እግዚአብሔርን ጥሩ አይደለም፣ ነውር ነው። እንደዚህ አይደረግም። አንድ ጊዜ okay፣ ግን በሁለተኛው እንደዛ እንዴት ትፈቅዳለህ? እና እሷም ሩታም አስሩ ሴት እየመጣ እንደዚህ ሲያደርገው በቃ ለዛ ነው ለዛ ተናደደች፣ ለዛ እንትን አለች። ይሄ ደግሞ ከባድ ነው፣ ከባድ ነገር ነው እንደምታውቁት ማለት ነው ቤተሰብ። እና ቤተሰቦች ስለተከታተላችሁኝ አመሰግናለሁ። አበረታቱኝ። Subscribe እና share በማድረግ ስለምታደርጉልኝ አመሰግናለሁ። መልካም ቆይታ፣ መልካም አዳር።